አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ሁላችሁንም ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት ፍቅር በእስላም የምትል መጽሐፍ አብረን እናንብብ ኢንሻአላህ። ፍቅር በእስላም። ጋብቻ በኢስላም ልዩ ትኩረት ከተሰጣቸው ማህበራዊ ጉዳዮች አንዱ ነው። ጋብቻ በኢስላም ከተሰጣቸውና ካበረታታቸው ማህበራዊ ጉዳዮች ውስጥ አንዱ ነው። የነቢያትን ፈለግ ነው። እስላም ለትዳር ድንጋጌና ስነ ስርዓትን በመዘርጋት ትኩረት ሰጥቷል። የባለትዳሮች መብት መከበር የጋብቻው ግንኙነት እንዲያምርና እንዲረጋ ያደርገዋል። በመንፈስ የተረጋጋ፣ በእምነቱ የጸና፣ በሁሉም የማህበረሰባዊ ጉዳዮች ላይ ትኩረት ይሰጣል። በጋብቻ ሰንሰለት የተቆራኘ ፍቅር አንድም ለስሜት አንድም የአምልኮ ዋጋ ያለው ነው። ከወንጀልም መጠበቂያ ነው። የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። ተወዳጁ ነቢይ ሰለላሁ ዐለይሂ ወሰለም አንተ የአላህን ውዴታ በመሻት በምትፈልገው ምጽዋት ምንዳ ታገኛለህ። ሌላው ቀርቶ ለባለቤትህ በምታጎርሳት ጉርሻ እንኳ ምንዳ አለህ፣ አንቺም ምንዳ አለሽ። አልሐምዱሊላህ። ከእስላማዊ ድንጋጌዎች መካከል እስላም ለአንድ ጋብቻ ትክክለኛውን በባልም ሆነ በሚስት መልኩ የግድ ሊሟሉ የሚገቡ መስፈርቶችን አሳውቆናል። በሃይማኖቷ እና በባህሪዋ ጠንካራን እንድንመርጥ ይመክረናል። ምክንያቱም ወደፊት ለልጆችህ እናትና ተንከባካቢ፣ ለአንተ ደግሞ በመልካም ነገር ላይ የምታግዝህንና የምታጠናክርህን መሆኗን ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ባለ ሃይማኖቷን ምረጥ፣ አለያ እጅህ አመድ አፋሽ ነው። አልቡኻሪ 4802፣ ሙስሊም 1466። ባለቤትህ ጥብቅና ጨዋ መሆን አለባት። በዝሙትና በእንዝልዝልነት የምታውቃት ሴት ማግባት ክልክል ነው። አላህ ሱብሃነሁ ወተዓላ እንዲህ ይላል፣ ከምእመናን ጥብቆቹም ከዚያ ካንተ በፊት መጽሐፍን ከተሰጡት ሴቶች ካንተ በፊት መጽሐፉን የተሰጡ ሴቶች ጥብቆቹም ወይም ተፈቃዶቹ። አልማኢዳ 5። ለዘላለሙ ሊያገባቸው እርም ከተደረጉ መሕረሞቹ መካከል መሆን የለበትም። አንዲት ሴት ከእህቷ ወይም ከአክስቷ ማለትም ከአባቷ እህት ወይም ከእናቷ እህት ጋር በአንድ ላይ ማግባት አይፈቀድላትም። በጣምራዎች መካከል ፍቅር ሳይዋደዱ አይሆንም በጭራሽ። ፍቅር አንዱ ህይወታችን ነው። ሁሉም ሰው ወደ እርሱ ይሮጣል። ምድርን በሙሉ በቀኝም በግራ ፍቅርን ይፈልጋል። የሚወደው ሲያጣ በጣም ያዝናል። አላህ ሱብሃነሁ ወተዓላ ይወደዋል። አላህ ሱብሃነሁ ወተዓላ ይወደናል፣ ይጠብቀናል፣ ይመርጠናል። ምንም ጥላቻ የሌለበት ላጣኸው ነገር አትዘን አትዘኝ፣ አላህ ማንንም አይበድልምና። ረሱል ሰለላሁ ዐለይሂ ወሰለም አንዲት ሴት የምታጠባውን ልጇን እሳት ላይ እንድትወረውር ትፈልጋለችን? አሉ። ላላላ ያ ረሱላላህ ሲሏቸው አላህ ከዚያ በላይ አዛኝ ነው። የምትወዱትን ስታጡ አላህን አታማሩ፣ ለበጎ ነው። የሰው ልጅ ሀብትም ድሃ፣ የተማረ መሀይም አለ። ሁሉም ፍቅር ፈላጊ ነው። ፍቅር የሰው ልጅ ሲከተለው እንደ ኳስ የሚሽከረከር ይመስለዋል። ተስፋ እንቆርጣለን። ፍቅር አይንከባለልም። የሚንከባለለው የሰው ልጅ ነው። የወደደ ያፈቀረ ጆሮው ሰምቶ ደንቁሮ፣ ዓይኑ አይቶ እውር ይሆናል። ፍቅር ሳይሆን እውሩ የሰው ልጅ ነው። ሲያፈቅር ባፈቀረው ሰው ምክንያት የፈረደበት ደካማ ጎኑ ነው። ምክንያቱም የሰው ልጅ ከፍተኛ ቦታ ለፍቅር ስለሚሰጥ ወንድ ልጅ በፍቅር ምክንያት ትንሽ ሊለዝብ ይችላል። ሴት ልጅ ግን መለዘብ ሳይሆን ሙሉ በሙሉ አቋሟን ለእርሱ ብላ ትለውጣለች። ሴት ልጅ ትዳሯን፣ ቤቷን እንደ ቤተ መንግስት ነው የምታየው። ሴት ልጅ ሹመት ሲሰጣት አንድ ወንድ የሚያፈቅራትን ያክል ክብር እና ኩራት አይሰማትም። ሴት ልጅ እውነተኛ ፍቅር ከያዛት ከልብ የሚያፈቅራት ወንድ ካገኘች ቤተ መንግስት ውስጥ ያለችን የሚመራ ንጉስ የሰጠ ደስታ ይሰማታል። ወንድ ልጅ በፍቅር አይኑ ይገባዋል። ይህ ማለት ወንድ ልጅ ባገኘው አጋጣሚ የተዋበች ቆንጆ ልጅ ሊያፈቅር ይችላል። በውበቷም፣ በእምነቷም፣ በብልጭልጭነቷ ነገር ላይ ሁሉ አይኑ ያርፋል። ሴት ደግሞ ፍቅር በጆሮዋ ነው የሚገባት ጥሩ ነገር የሚያወራትን፣ ባገኘው አጋጣሚ ፍቅሩን የሚለግሳትን እና ሲያስከፋት ይቅርታ የሚጠይቃትን ወይም ስጦታ እስዋክ ቢሆን እንኳ የሚገዛላትን እና ደግሞ ስታወራው በቁም ነገር የሚያዳምጣትን፣ ባታወራው እንኳ ፊቷን አይቶ መከፋቷን የሚረዳትን፣ ችግሯን ሳታወራው የሚፈታላትን ትወዳለች። ወንድ ልጅ አቀባበሉን ይወዳል። ከውጭ ሲመጣ ተኳኩላ ምግብ ሰርታ ማታ ልጆቿን አስተኝታ የምትጠብቀው ሴት ይወዳል። ባል እና ሚስት ከተሳካ የሚዋደዱ ቢሆን ይመረጣል። ግን እንደ እድል ሆኖ ባል እና ሚስት ሁሉም ባይሆንም ብዙዎቹ የሚዋደዱ ወይም የሚፋቀሩ አይደሉም። ነገር ግን ትዳር በራሱ የራሱ ሕግ ስላለው ተከባብረው ተደማምጠው ብዙ ልጆች ወልደው አብረው አርጅተው ይሞታሉ። ትዳር የብዙዎች ፍላጎት ቢሆንም ለጥቂቶቹ ብቻ ነው የሚሳካው። አንዲት የግል ሕይወት መንግስት ልጅ ነበረች። ከአባቷ በጣም ብዙ ብር ወሰደች። እሷ ግን ገንዘቧን አስቀምጣ ድሃ አገባች። አንድ ድሃ የሆነ በዜግነቱ ህንዳዊ አገባች። ቤቱ ወሰዳት። ግን የምትፈልገውን ፍቅር አላገኘችም። ተፈታች። ከዚያ በኋላ እንግሊዛዊዋ ዶክተር አገባች፣ ተፈታች። ፈረንሳዊ አገባች፣ ተፈታች። ብዙ ባል አገኘች፣ ተፈታች። በመጨረሻ ግን በጣም ጥሩ ትዳር አገኘች፣ ወለደች። ከዛ ተጠየቀች፣ አንቺ እጅግ በጣም ሀብታም ነሽ፣ ለምንድነው እያገባሽ የምትፈቺው? አሏት። ጥሩ ህይወት እና የምወደው ባል ፈልጌ ነው አለች። የሚያግዘኝን የሚመቸኝን እየፈለኩ። ትዳር በገንዘብ ብዛት አይሳካም። መተጋገዝን፣ ፍቅርን ይጠይቃል። ከሚወድሽ ወይም ከሚወድህ ሰው ጋር መኖር እረፍት ነው። ከደስታ ሁሉ ደስታ ከሚወዱት ጋር መኖር ነው። ለብዙዎች ባይሳካም ተስፋ አትቁረጡ። ብዙ የለፋበት ነገር ትርፍ አለው። ማለሽ ብዙ የለፉበት ነገር ትርፍ አለው። አንደኛ፣ አንዳንድ ሰዎች መፍትሄን እጃቸው ላይ አስቀምጠው እየረዱህ እንደሆነ ለማስመሰል ይጥራሉ። ሁለተኛ፣ ላንተ የሚያስፈልግህን ወሳኝ ነገር ከመስጠት ይልቅ ስትጣጣር ትንሽ ጥቅም ያለው ነገር ይመርጣሉ። ሶስተኛ፣ በቀላሉ ማዳን እየቻሉ በቀላሉ ያጠፉሃል። አራተኛ፣ ተስፋ በሚቆርጥ ሁኔታ ውስጥ ሆነህ ስታጣጥር በማገዝ ይልቅ አብሽር፣ አይዞህ እያሉ ምንም ሳያግዙህ አቅምህን ያስጨርሱሃል።
በእንደዚህ አይነት ሁኔታ ላይ ስትሆን አላህን አስታውስ። እርሱ አላህ በጥቁር ጨለማ በጥቁር ድንጋይ ላይ የምትራመድ ጥቁር ጉንዳን የእርምጃዋን ኮቴ የሚሰማ ታላቅ ጌታ ነው። እርሱን ለምን፣ በእርሱም ተመካ። ቤተሰብ ትስስር በኢስላም ኢንሻአላህ ቤተሰብ ትስስር በኢስላም የምትለዋን በሌላ ጊዜ አጥንቼ እመጣለሁ ማለት ነው። ያው ንባቡን ስለረሳሁት ትንሽ እንገዛገዛለሁ ማለት ነው። ጀዛኩም አላሁ ኸይረን። ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ እንሆን። ቀጣይ እስከምንገናኝ መልካም ስንብት።